ሰላም በያላችሁበት ይሁን። እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ከዚህ ሰዓት ጀምሮ በተለያዩ መረጃዎች ለ2 ሰዓታት ያህል ከእናንተ ጋር ቆይታ የሚያደርገው ዜና ኢትዮጵያ ከመላው ኢትዮጵያ እነሆ ተጀመረ።
ዜና ኢትዮጵያ ሰፊ ጉዳዮችን እየዳሰሰ በያላችሁበት ቆይታ ያደርጋል። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። መታሰቢያ ደረጀና ማህሌት ታደለ የዛሬውን ዜና ኢትዮጵያ እየመራን እንቆያለን። አበይት ብለን የያዝናቸውን ጉዳዮችን ጠቁማችሁ።
ፕሬዝደንት ታዬ አጽቀሥላሴ የተሳተፉበት የአፍሪካ ኤነርጂ ጉባኤ በታንዛኒያ ዳሬ ሰላም እየተካሄደ ነው።
ጣሊያን ለኢትዮጵያ ዲጂታል ኢኮኖሚ ግንባታ ድጋፍ እንደምታደርግ አስታወቀች።
በስምጥ ሸለቆ ርዕደ መሬት በተከሰተባቸው ሶስት ወረዳዎች ከ80 ሺህ በላይ ዜጎች በጊዜያዊ መጠለያ ጣቢያዎች ተጠልለው ሰብአዊ እርዳታ እየቀረበላቸው መሆኑን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ገለጸ።
ከውጪ ፕሬዚዳንት ዶናልድ ትራምፕ የሚሳኤል መከላከያ አይረን ዶም መገንባትን ጨምሮ አራት አዳዲስ የስራ አስፈጻሚ ትዕዛዞችን እንደሚፈርሙ አስታወቁ።
ተመልካቾቻችን፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ ከተለያዩ ስቱዲዮዎችና በቀጥታ መስመር እንግዶችና ሪፖርተሮችን እየጋበዘ ተጨማሪ መረጃዎች እየሰጣችሁ ከእናንተ ጋር ቆይታ ያደርጋል። በዚህ መሰረት ደግሞ ጌታቸው ባልቻ ጣሊያን ለኢትዮጵያ ዲጂታል ኢኮኖሚ ግንባታ ድጋፍ እንደምታደርግ ገልጻለች። ይህንን የተመለከተ ጉዳይ ያጋራናል። እንዲሁ ደግሞ ባህር ዳር ስቱዲዮ እንግዳ ይኖሩናል። የባህር ዳር ስቱዲዮ እንግዳችን የክልሉ ጤና ቢሮ ምክትል ኃላፊ ናቸው። እርሳቸው ደግሞ በክልሉ ያለውን የጤና ተደራሽነት የተመለከተ ሀሳብ ያጋሩናል። እንዲሁም ከአሶሳ ስቱዲዮም ባልደረባችን ነስረዲን ሐሚድ በክልሉ የተጀመረውን የተፋሰስ ልማት ስራ የተመለከተ ጉዳይ ይዟል። ቆየት ብለን እንግዶቻችንንም ሪፖርተሮቻችንንም እናገኛለን።
ከዜና ኢትዮጵያ ጋር ስትቆዩ ከዚህ በተጨማሪ የቢዝነስና ስፖርት ዘገባዎችንም ትጋራላችሁ። ለቢዝነስ ዘገባዎች ወይንሸት ደጀኔ፣ ለስፖርታዊ መረጃዎች ደግሞ ሀብታሙ ካሴ እየጠበቋችሁ ነው።
በዛሬው የዜና ኢትዮጵያ ቢዝነስ ዘገባችን የማህበረሰቡን ችግር ለመፍታት የሚያስችል የፈጠራ ስራዎችን የሚያቀርቡ ወጣቶችን የተመለከተ ዜና ይዘናል። እንዲሁም የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችም አሉ። ወይንሸት ደጀኔ ነኝ። ካፍታ በኋላ መልሳለሁ። መልካም ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልኝ። ሀብታሙ ካሴ ነኝ። ለኢትዮጵያ ብሔራዊ ቡድን 14 ዓመት ተጫውቷል አማካዩ አሸናፊ ግርማ። እናም የኢትዮጵያ ብሔራዊ ቡድን እንዲለወጥ ከተፈለገ ስልጠና ላይ በቂ ትኩረት ተሰጥቶ ሊሰራ ይገባል ሲል ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ ተናግሯል። እንዲሁም ደግሞ ከውጭ የስፔንን የአውሮፓ ዋንጫ ባለድል ያደረጓት ላፎንቴን ተጨማሪ ጊዜያት አራዝመዋል በስፔን ብሔራዊ ቡድን አሰልጣኝነታቸው እንዲቆዩ። እነዚህና ሌሎች ጉዳዮችን ካፍታ ቆይታ በኋላ ይዤ እመለሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ሁኑ። ፕሬዚደንት ታዬ አጽቀሥላሴ የተሳተፉበት የአፍሪካ ኤነርጂ ጉባኤ በታንዛኒያ ዳሬ ሰላም እየተካሄደ ነው። ጉባኤውን የታንዛኒያ መንግስት፣ የአፍሪካ ህብረት፣ የአፍሪካ ልማት ባንክና የዓለም ባንክ በጋራ ያዘጋጁት ነው። የአፍሪካ ልማት ባንክና ዓለም ባንክ በቀጣይ 5 ዓመታት ለ300 ሚሊዮን አፍሪካውያን የኤሌክትሪክ ኃይል ተደራሽ ለማድረግ የያዙት ውጥን እውን እንዲሆን ያለመ ጉባኤ ነው። በአፍሪካ 600 ሚሊዮን ህዝብ ከኤሌክትሪክ ኃይል ተደራሽነት ውጪ መሆናቸውን መረጃዎች ያመለክታሉ። በኢትዮጵያ 60 ሚሊዮን የሚሆን ህዝብ የኤሌክትሪክ ኃይል ተደራሽ አለመሆኑም ይገለጻል። አፍሪካ ለታዳሽ ኃይል የሚውል እምቅ ሀብት ቢኖራትም መጠቀም የቻለችው ውስኑን ብቻ ነው።
በስምጥ ሸለቆ ርዕደ መሬት በተከሰተባቸው ሶስት ወረዳዎች ከ80 ሺህ በላይ ዜጎች በጊዜያዊ መጠለያ ጣቢያዎች ተጠልለው ለሰብአዊ እርዳታ እየቀረበላቸው መሆኑን የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ባወጣው መረጃ እንዳመላከተው በታላቅ ስምጥ ሸለቆ ተፈጥሯዊ እንቅስቃሴ ሳቢያ በተከሰተው ርዕደ መሬት የስጋት ተጋላጮችን ለመታደግ በአፋርና በኦሮሚያ ክልል አዋሳኝ ወረዳዎች ላይ የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት ባስቀመጠው አቅጣጫ መሰረት የተለያዩ ተግባራት እየተከናወኑ ነው። በኦሮሚያ ክልል የርዕደ መሬት ስጋቱ በሚስተዋልበት የምስራቅ ሸዋ ፈንታሌ ወረዳ የቅድሚያ በተሰጣቸው አካባቢዎች የሚገኙ ዜጎችን አካባቢያቸውን በመልቀቅ ሁሉም በጊዜያዊ መጠለያ እንዲጠለሉ መደረጉ ተገልጿል። በተጨማሪም የስጋት አካባቢ የሆኑ በመምጣታቸው የተለዩ ሁለት ቀበሌዎች ውስጥ የሚገኙ 7200 ዜጎችን ለማስለቀቅ ከማህበረሰቡ ጋር እየተሰራ ይገኛል ተብሏል። ኮሚሽኑ ለአደጋ ተጋላጭ ለሆኑና ከመኖሪያ ቀያቸው ለተነሱ ህብረተሰብ ክፍሎች ክልሎችና ማህበረሰቡ ከሚያደርጉት ድጋፍ በተጨማሪ ለጉዳት ተጋላጭ ወገኖች የሚውል 282 ሚሊዮን ብር የሚያወጣ ምግብ ነክና ምግብ ነክ ያልሆኑ ሰብአዊ ድጋፎች ተደራሽ የተደረጉ መሆኑን ጠቅሷል። ኮሚሽኑ ከዚህ በፊት ከርዕደ መሬት በፊት፣ በርዕደ መሬት ወቅትና ከርዕደ መሬት በኋላ መደረግ ስለሚገባቸው ጥንቃቄዎች የተላለፉ መልእክቶችን በውል በመገንዘብና በማህበረሰብ ደረጃ በመወያየት ተግባራዊ ማድረግ እንደሚገባም አሳስበዋል።
የኦሮሚያ ግብርና ቢሮ የሁለተኛ ሩብ ዓመት የግብርና ዘርፍ የስራ አፈጻጸም በአዳማ ከተማ ተገምግሟል። በስራ አፈጻጸም መድረኩ ላይ የተገኙት የኦሮሚያ ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳ ሀገር በቀል የኢኮኖሚ ማሻሻያ የግብርናውን ዘርፍ እያነቃቃና የአርሶ አደሩን ኑሮ እያሻሻለ ስለመሆኑ ተናግረዋል። በግብርናው ዘርፍ የተካሄደው ማሻሻያ ዘርፉን በማነቃቃት የምግብ ዋስትናን በማረጋገጥ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካትና የስራ ዕድል ለመፍጠር የሚደረገውን ጥረት እውን እያደረገ ስለመምጣቱም ገልጸዋል። የቢሮ ኃላፊው የግብርና ግቦችን ከማሳካት አኳያ የተገኘው ውጤት አበረታች ቢሆንም አሁንም በትኩረት መስራት አስፈላጊ ነው ብለዋል። በመድረኩ በኦሮሚያ ክልል የሚገኙ ዞኖች አፈጻጸም ግምገማ ሪፖርቶች ቀርበው ውይይቶችም እየተደረገባቸው ስለመሆኑ ሪፖርተራችን ሙዘይን ማማ ነው የዘገበው።
ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አሁን ደግሞ በቀጥታ ስርጭት ከባልደረቦቻችን ተጨማሪ መረጃዎችን ወደምንጋራባቸው ዘገባዎች ነው የምንሻገረው። ጣሊያን ለኢትዮጵያ ዲጂታል ኢኮኖሚ ግንባታ ድጋፍ እንደምታደርግ አስታወቀች። ጣሊያን በኢትዮጵያ ለዘርፉ ልማት የሚውል የ4.5 ሚሊዮን ዩሮ ድጋፍ አድርጋለች። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴና የጣሊያን ከፍተኛ ትምህርትና ምርምር ሚኒስትሩ አና ማሪያ ቤርኒኒ ተፈራርመዋል። በድጋፍ ስምምነቱ መሰረትም በኢትዮጵያ ከፍተኛ የቴክኖሎጂ ፈጠራ ላይ የተሰማሩ ድርጅቶች የሚደገፉበት ማዕከል ይቋቋማል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ጌታቸው ባልቻ በቀጥታ መስመራችን ላይ ነው የሚገኘው። ጌታቸው፣ እንዴት ውለሃል? ጣሊያን ለኢትዮጵያ የምታደርገው በተለይ ደግሞ የዲጂታል ኢኮኖሚ ግንባታ ድጋፉ በምን መልኩ የሚከናወን ነው?
አመሰግናለሁኝ መታሰቢያና ማህሌት። እንግዲህ ኢትዮጵያና ጣሊያን የረጅም ጊዜ ግንኙነት አላቸው በተለያዩ መስኮች። በተለይ ደግሞ ባለፉት 20 ዓመታት በኢኮኖሚው መስክ ያላቸው ግንኙነት እየተጠናከረ የመጣበት ነው። በተለይ ጣሊያን ከአምስቱ የዓለም የንግድ አጋራት የኢትዮጵያ የንግድ አጋሮች መካከል አንዷ ነች ማለት ነው። ኢትዮጵያ የግብርና ምርቶችን፣ የተለያዩ የግብርና ምርቶችን ቡናን ጨምሮ ወደ ጣሊያን ትልካለች። የማሽነሪ ምርቶችና ሌሎች የኢንዱስትሪ ምርቶችን ደግሞ ከጣሊያን የምታስገባ ነው ማለት ነው። እንግዲህ አሁን የተደረገው ስምምነትም በተለይ በኢትዮጵያ የዲጂታል ኢኮኖሚን ግንባታ ለማጠናከር ትልቅ እገዛ እንደሚኖረው ነው የታመነበት። በተለይ incubation የሚባለው እነዚህ ቴክኖሎጂ ፈጠራ ላይ ትኩረት ያደረጉ ድርጅቶች ወይም ደግሞ startup ኦች የሚደገፍበትን ማዕከል ለማቋቋም ነው ጣሊያን 4.5 ሚሊዮን ዩሮ ወይም 585 ሚሊዮን ብር ያህል ድጋፍ ያደረገችው። እንግዲህ በስምምነቱ ወቅትም እንግዲህ እንደተገለጸው ኢትዮጵያ የዲጂታል ኢኮኖሚ ግንባታ ላይ ትልቅ ትኩረት ሰጥታ እየሰራች ትገኛለች። በተለይ በማክሮ ኢኮኖሚ ማሻሻያውም ትኩረት ከተሰጣቸው አምስት ዘርፎች ዲጂታል ኢኮኖሚው አንዱ ነው። ይህ የጣሊያን መንግስት ያደረገው ድጋፍም ይህንን በማገዝ በኩል ትልቅ አስተዋጽኦ እንደሚያበረክት ነው የገንዘብ ሚኒስትሩ አቶ አህመድ ሽዴ በስምምነቱ ወቅት የገለጹት።
Is working on comprehensive development strategy to strengthen the private sector, diversify economic growth, and digital economy, job creation, and innovation and technology center toward driving Ethiopia's growth, particularly supporting startups, incubation sector is very, very important.
ኢትዮጵያ ሁሉን አቀፍ የልማት ስትራቴጂ ነድፋ እየሰራች ትገኛለች። በዚህ የኢኮኖሚ ልማት ስትራቴጂም የግሉን ዘርፍ ተሳትፎ ማሳደግ፣ የኢኮኖሚ ብዝሃነትን ማስፋት፣ ዲጂታል ትራንስፎርሜሽንና የስራ ዕድል ፈጠራ ትኩረት የሰጣቸው ናቸው። ቴክኖሎጂ ላይ መሰረት ያደረጉ ስራ ፈጠራዎችን ለማሳደግም መንግስት በትኩረት እየሰራ ነው። የጣሊያን መንግስት ያደረገው ይህ ድጋፍም ከዚህ የኢትዮጵያ የልማት እቅድ ጋር የሚጣጣም ነው።
Italy has a comparative advantage.
በዚህ የገንዘብ ድጋፍ ከፍተኛ የቴክኖሎጂ ደረጃን ተጠቅመው የስራ ዕድል የሚፈጥሩ ስታርታፖችን የሚደግፍ incubation ማዕከል ይቋቋማል።
Innovation, skill for the startups is very, very important. So this is
እንግዲህ በስምምነቱ ወቅት የጣሊያን ከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ቤርኒኒ እንደገለጹትም እንግዲህ የኢትዮጵያና የጣሊያን ግንኙነት ከጊዜ ወደ ጊዜ እየተጠናከረ መምጣቱን የገለጹት፣ በተለይ በኢኮኖሚ፣ ማህበራዊና ፖለቲካዊ መስኮች ግንኙነታቸው እየተጠናከረ እየታደሰ መምጣቱን ነው የገለጹት። ለዚህም ማሳያ የሚሆነው እንግዲህ በ2015 ሚያዝያ ወር ላይ የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ ኢትዮጵያን መጎብኘታቸው የሚታወስ ነው። እንግዲህ በቅርብም እንግዲህ ኢትዮጵያን ጠቅላይ ሚኒስትሯ ለሁለተኛ ጊዜ ከወራት በኋላ እንደሚጎበኙ ነው ሚኒስትሯ የገለጹት። እንግዲህ በኢትዮጵያ ለሚከናወኑ የዲጂታል ኢኮኖሚ ግንባታዎችን በተለይ ተሰጥኦ ያላቸውን የቴክኖሎጂ ፈጣሪዎችን ለመደገፍ ጣሊያን በቀጣይ ድጋፍ እንደምታደርግ፣ በዚህም መስክ በተለያዩ መሰረተ ልማቶች ግንባታ፣ በአቅም ግንባታም ከኢትዮጵያ ጋር በጋራ እንደምትሰራ ነው ሚኒስትሯ የገለጹት።
Really thank all of you for, on behalf of our government, the Italian government.
በጣሊያን መንግስትና በጠቅላይ ሚኒስትር ጆርጂዮ ሜሎኒ ስም ላደረጋችሁልን አቀባበል አመሰግናለሁ። የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ የኢትዮጵያ ወዳጅ ናቸው። በቅርብ ወራትም ውስጥ ወደ ኢትዮጵያ በድጋሚ ይመጣሉ። ኢትዮጵያና ጣሊያን የነበራቸው የቆየ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትብብር አሁን ላይ እያደገና እየታደሰ ይገኛል። ይህ ያደረግነው የገንዘብ ድጋፍም በኢትዮጵያ በቴክኖሎጂ ፈጠራ ተሰጥኦ ያላቸውን ዜጎች የሚያግዝ ነው። በዲጂታል ቴክኖሎጂ መስክም የልምድ ልውውጥና የአቅም ግንባታ ስራዎችን በጋራ የምንሰራ ይሆናል።
አሁን እንግዲህ በስምምነቱ ወቅት በተጨማሪ የተገለጸው ነገር ምንድን ነው? ኢትዮጵያና ጣሊያን በቴክኖሎጂው መስክ የሚያደርጉት ትብብር ሁለቱን ሀገራትም ተጠቃሚ የሚያደርግ እንደሆነ የተገለጸው። የገንዘብ ሚኒስትሩ አቶ አህመድ ሺዴም እንደገለጹት ጣሊያን እንግዲህ በቴክኖሎጂ ፈጠራ መስክ ትልቅ ልምድ ያላት ሀገር መሆኗን ነው ያነሱት። ይህንም ልምዷንም ለኢትዮጵያ በማካፈል በኩል ኢትዮጵያ ትልቅ ተጠቃሚ ሀገር እንደምትሆንም ነው የገለጹት። በቀጣይም እንግዲህ ይህ ትብብራቸው ተጠናክሮ እንደሚቀጥል ነው በስምምነቱ ወቅት የተገለጸው።
ጌታቸው፣ ስለ መረጃ እናመሰግናለን። መልካም ጊዜ።
እንቀጥላለን ተመልካቾቻችን፣ ወደ ሌሎች ጉዳዮች ደግሞ እንለፍ። በአማራ ክልል የጤና ተደራሽነትን ለማሳደግ የሆስፒታሎች የአገልግሎት ደረጃን የማሻሻል ተግባራት እየተከናወኑ መሆናቸውን የክልሉ ጤና ቢሮ አስታወቀ። በክልሉ የጸጥታ ችግር ምክንያት ያጋጠመውን የጤና አገልግሎት ተደራሽነት ችግር ለመፍታትም ከአጋር አካላት ጋር በቅርበት እየተሰራ ስለመሆኑ ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጡን የክልሉ ጤና ቢሮ ምክትል ኃላፊ አቶ አበበ ተምትም ከባህር ዳር ስቱዲዮአችን በቀጥታ መስመር ላይ ይገኛሉ። እንግዳችን ለጊዜዎትም ለሚሰጡንም ማብራሪያ እጅግ አድርገን ነው የምናመሰግነው። ወደ ቀዳሚው ጥያቄ ልግባና እንደሚታወቀው አማራ ክልል ላይ ያለው የሰላም እጦት በማህበራዊ አገልግሎቶች ጤናን ጨምሮ እክል እየፈጠረ እንደሆነ ይታወቃልና በተለይ በሆስፒታሎች አገልግሎት ላይ የተፈጠረውን ችግር ሊያነሱልን ይችላሉ? ምን ያህል እክል ፈጠረ የሰላም እጦቱ? መቀጠል ይችላሉ እንግዳችን።
እሺ፣ በጣም አመሰግናለሁ። እንግዲህ ከሆስፒታል የጤና አገልግሎት ተደራሽነት አኳያ እንግዲህ ባለፉት አንድ አመትና እስከቆየንበት አንድ አመት ተኩል ጊዜ ድረስ ምናልባት የሰላሙ ሁኔታ በጣም ትልቅ እንቅፋት ሆኖ ቆይቷል። በተለይ የግብዓት አቅርቦቱ በቀላሉ ተደራሽ ከማድረግ አኳያና ሙሉ አገልግሎት ከመስጠትም አኳያ ያሉት ነገሮች እንደ አንድ ትልቅ እንቅፋት ሆነው እንደቆዩ፣ ምናልባትም ደግሞ ከጊዜ በኋላ የሰላም መሻሻሉ ሲመጣ ደግሞ የአገልግሎት አሰጣጣችን እየተሻሻለ የመጣበት እንዳለ ለማመላከትና በዚህ ደረጃ ላይ መሆኑን ለመግለጽ እፈልጋለሁ። በመጀመሪያ ይህንን ተከትሎ እንግዲህ የጤና አገልግሎታችን የበለጠ ተደራሽ እንዲሆንና ተቋማት ደግሞ በተገቢ ሁኔታ አገልግሎቱን ተደራሽ እንዲያደርጉ የተቋማትን ደረጃ የማሻሻል፣ አገልግሎት ተደራሽነቱን በዛው ልክ የማሳደግና ጥራቱን ጠብቆ አገልግሎት ተደራሽ እንዲሆን አንድ በትኩረት የምንሰራው ስራ ነው። እንግዲህ ተደራሽ ሲባል በአንድ በኩል ከመሰረተ ልማት ጋር የተያያዙ ተደራሽነቶች ናቸው። በሌላ በኩል ደግሞ የሰው ኃይል በተሟላ መንገድ ተደራሽ ከማድረግ አኳያ አገልግሎቱን ሙሉ ማድረግ ያስፈልጋል። በሶስተኛ ደረጃ ደግሞ ከሕክምና መሳሪያዎችና ከግብዓት ጋር የተያዙትን ክፍተቶች በመሙላት የአገልግሎትን ተደራሽነት ማሻሻል አለብን ብለን በዚህ መሰረት እንደ ክልል ጤና እየሰራን ያለ ነው።
ይህን ለማድረግ እንግዲህ ከዚህ ጋር የተያዙ ምናልባትም ይህንን ሊያግዙ የሚችሉ ሁለት ወሳኝ ሪፎርሞችን እየተገበርን ያለ ነው። የመጀመሪያው የሆስፒታሎች ጥምረት ለጥራት መረጃ ላይ ትኩረት ያደረገ እንክብካቤ ለተቋማዊ ለውጥ በሚል፣ በሁለተኛው ደረጃ ደግሞ የጤና ስርዓት ማነቆ ተኮር ሪፎርም ብለን በዚህ መሰረት ከባለፉት አንድ ዓመትና ከዛ በፊት ጀምረን ስራዎችን በተገቢ ሁኔታ ለመስራት እየደረግን ያለ ነው። እንግዲህ ከዛ ጋር የተያዙትን ችግሮችም ለመፍታት እነኚህ ሁለት ሪፎርሞች በአንድ በኩል የተቋማቱን ደረጃ ማሻሻል ይጠይቃሉ። በሌላ መንገድ ደግሞ የአገልግሎት አሰጣጡን ምናልባትም ደግሞ አመራሩና ባለሙያው ተዋህዶ ለተገልጋይ እንክብካቤ ባለው መንገድ እንዲሰጡ ትልቅ እድል ይሰጣል። በሌላ መንገድ ደግሞ ወሳኝ የሚባሉ ማነቆች ምንድን ናቸው ተብሎ እነኛ ማነቆች ላይ ትኩረት ያደረገ እንክብካቤ እና ክፍተቶችን ለመሙላት ጥረት ለማድረግ እነኛን ሪፎርሞች እየሰራን ያለ ነው። በዚህ መሰረት እንግዲህ ይህንን ለማሻሻል በአንድ በኩል ወሳኝ በሚባሉ ተቋማት ላይ የክፍተት የምንላቸው ለምሳሌ የእናቶች ጤና አገልግሎት፣ የኦፕሬሽን አገልግሎት፣ ለድንገተኛ አገልግሎት የሚያስፈልጋቸው ተጨማሪ ብሎኮች ግንባታ ካለ እነሱን ግንባታዎችም በዛ ዓመት ላይ እንደ ተጨማሪነት እየገነባን ያለ ነው ማለት ነው። Even ተኝቶ የሚታከሙ ጉድለት ያለባቸው ተቋማትም ማለት ነው። በሌላ መንገድ ምናልባት እዛ አካባቢ ላይ የሚያስፈልጉ የምርመራና ከምርመራ ጋር የተያያዙ የማሽን እጥረቶችንም በተመሳሳይ ደግሞ እነሱንም ተደራሽ ለማድረግ በተለይ የመጀመሪያ ደረጃ ሆስፒታሎቻችን ምናልባትም ወሳኝ የሚባሉ የሄማቶሎጂ፣ የኬሚስትሪ ማሽኖች እጥረት ገጥሟቸው ነበር። እነሱን ተደራሽ ለማድረግም ጥረት እያደረግን ያለ ነው ማለት ነው። እነኚህን ነገሮች እንግዲህ በእነኚህ ሪፎርሞች በሁለት በገለጽኳቸው ሪፎርሞች መሰረት እየሰራን ያለ ነው። ያነኛ ሪፎርሞች በአሁኑ ደረጃ ላይ በተለይ መረጃ መሰረት አድርጎ አገልግሎቱን ተደራሽ በማድረግ ረገድ ላይ በክልሉ ያለው አፈጻጸም ባለፈው ዓመት ወደ 50% ነበር። አሁን 71% ተደራሽ ማድረግ ተችሏል። የጤና ስርዓት ማነቆ ተኮር ሪፎርሙም ቢሆን አሁን ወደ 80% ተደራሽ በማድረግ አገልግሎት አሰጣጡን እያሻሻልን ያለ ነው ብለን ነው የምንወስደው ማለት ነው። እንግዲህ ይሄ
መልካም። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትም ከባህር ዳር ስቱዲዮ ለሰጡን ማብራሪያም ለጊዜዎትም እናመሰግናለን።
ከሰላም
ጥሩ ቀን ይሆንልዎ።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ አሁንም በቀጥታ ስርጭት ሪፖርተሮቻችንን ወደምናገኝበት ሌላኛው ዘገባ ነው የምንሻገረው። በቤንሻንጉል ጉሙዝ ክልል እየተከናወነ ባለው የበጋ ወራት የተቀናጀ የተፋሰስ ልማት ስራ በንቃት በመሳተፍ ምርታማነታቸው ለማሳደግ እየሰሩ መሆኑን የኡራ ወረዳ አርሶ አደሮች ተናግረዋል። የአፈርና ውሃ ጥበቃ ስራው በሁሉም የክልሉ አካባቢዎች አርሶ አደሮችን ባሳተፈ መልኩ እየተከናወነ ስለመሆኑም ነው የገለጹት። በዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን ሊያጋራን አሶሳ ከሚገኘው የኢቲቪ ስቱዲዮ ነስረዲን ሀሚድ በቀጥታ መስመራችን ላይ ነው የሚገኘው። ነስረዲን፣ እንዴት ውለሃል? በአካባቢው እየተከናወነ የሚገኘው የበጋ ወራት የአፈርና የውሃ ጥበቃ ስራ ምን ገጽታ አለው? አርሶ አደሮችስ ምን ያህል ተሳታፊ ናቸው በዚህ ስራ ውስጥ?
አመሰግናለሁ ማህሌትና መታሰቢያ። እንግዲህ በቤኒሻንጉል ጉሙዝ ክልል በኡራ ወረዳ የተፋሰስ ልማት ስራ እየተከናወነ ይገኛል። እንግዲህ ባለፉት ሳምንታት በቤንሻንጉል ጉሙዝ ክልል በአጠቃላይ ክልላዊ የአፈርና ውሃ ጥበቃ የተቀናጀ የአፈርና ውሃ ጥበቃ ማስጀመሪያ መርሃ ግብር ተከናውኖ ነበር። በዚህ የአፈርና ውሃ ጥበቃ ስራ ክልሉ 52,000 የሚሆን ሄክታር መሬት በዘንድሮ የተቀናጀ የተፋሰስ እንዲሁም የአፈርና ውሃ ጥበቃ ስራ ይሸፈናል የሚል እቅድ ተይዞ ወደ ስራ የተገባበት ሁኔታ ነው ያለው። እኛም በኡራ ወረዳ ተገኝተን አርሶ አደሮች የአፈርና ውሃ ጥበቃ ስራውን ሲያከናውኑ አግኝተናቸው አስተያየታቸውን ለእኛ ሲሰጡ የተቀናጀ የአፈርና ውሃ ጥበቃ ስራ ከዚህ በፊት የተራቆተ መሬቶችን በመልማት እንዲሁም ከዚህ በፊት የተሰሩ የአፈርና ውሃ ጥበቃ ስራዎች ጥሩና ጥሩ የሚባል ስራ እንደሆነ ለኢቲቪ ተናግረዋል ማለት ነው። ከዚህ ጋር በተያያዘም እንግዲህ የክልሉ ግብርና ቢሮ ኃላፊ የሆኑት አቶ አቡበክር ሀሊፋ አግኝተናቸው አናግረናቸው ነበረ። በዚሁ በአፈርና ውሃ ጥበቃ ስራ የቢሮ ኃላፊ እንደገለጹልን ከሆነ በክልሉ ባሉ ሁሉም ዞኖች የአፈርና ውሃ ጥበቃ ስራ አርሶ አደሮችን ባሳተፈ መልኩ እየተከናወነ እንደሆነ እና በቀጣይ ወራት ቀጣይነት ባለው መልኩ እንደሚሰራ እንዲሁም ከዛ በኋላ እንግዲህ የአፈርና ውሃ ጥበቃ ስራው ከተሰራ በኋላ ይሄ ቀጣይ ላይ የአረንጓዴ አሻራ ሁሉም አርሶ አደሮችና ሁሉም የአካባቢው ማህበረሰብ እንዲሁም የክልሉ ነዋሪዎች በንቃት እንዲሳተፉ ጥሪ እያስተላለፉበት ሁኔታ ነው ያለው። መታሰቢያና ማህሌት፣ ለጊዜው የነበሩኝ መረጃዎች እነዚህ ናቸው። አመሰግናለሁ።
ነስረዲን እናመሰግናለን። መልካም ጊዜ።
ዜናዎቻችን ይቀጥላሉ ተመልካቾች። በሲዳማ ክልል በተያዘው የ2017 ዓ.ም የበጋ ወቅት ከ136 ሺህ ሄክታር በላይ መሬት በተቀናጀ የተፋሰስ ልማት እንደሚለማ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በክልሉ የተቀናጀ የተፋሰስ ልማት በይፋ ተጀምሯል። ፈቃድ አብ አለማየሁ ከስፍራው ተጨማሪ ዘገባ አድርሶናል።
በሲዳማ ክልል የ2017 ዓ.ም የተቀናጀ የተፋሰስ ልማት ስራ ከተጀመረባቸው አካባቢዎች በክልሉ ሰሜናዊ ዞን የሚገኘው የቦርቻ ወረዳ አንዱ ነው። በልማት ስራው ተሳታፊ የሆኑት የወረዳው አርሶ አደሮች ባለፉት ዓመታት ባከናወኗቸው የተፋሰስ ልማት ስራዎች ተጨባጭ ውጤቶችን በማየታቸው ዘንድሮም በልዩ ተነሳሽነት እንደሚሰሩ ገልጸዋል።
Gobbate dancha soorro
የተፋሰስ ልማት ስራዎችን በማከናወናችን የአካባቢያችን አየር ተስተካክሏል። በጎርፍ ምክንያት ተጠርጎ ይሄድ የነበረው አፈራችን አሁን ድኖ ጥሩ ምርት የሚሰጠን ሆኗል። በዚህ ምክንያት ለቀጣይ 30 ቀናትም ጠንክረን እንሰራለን።
በፊት ብዙ ችግር ነው እዚህ የነበረው። ተራራ ላይ ይዘንብ የነበረው ዝናብ ታች የዘራነውን ሰብል ጠራርጎ ይወስድብን ነበር። በተፋሰስ ልማት እርከኖችን በመስራታችን ይህን ችግር መቅረፍ ችለናል። መሬታችንም የሚሰጠን ምርት ጨምሯል።
የሲዳማ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምህሩ ሞኬ ባለፉት 6 ዓመታት ብቻ በክልሉ ውስጥ ከ400 ሺህ ሄክታር በላይ መሬት በተፋሰስ ልማት መልማቱን ገልጸዋል። በዚህም ምርታማነትን ጭምር ማሳደግ ተችሏል ብለዋል።
ሰፊ የሆነ የአፈርና ውሃ ጥበቃ ስራዎች ተሰርተዋል። ሰፊ የሆነ የ biological ስራዎች ወይንም ደግሞ የስነ ህይወታዊ ስራዎች ተተክለዋል፣ ተሰርተዋል። ከዚህ መነሻ የአፈር መሸርሸር በዛው ልክ ቀንሷል። የተጎዱ አካባቢዎች መልሶ የማገገም ስራ ሰርተዋል። ምርት የማይሰጡ አካባቢዎች ምርት እየሰጡ ያሉበት ሁኔታ ነው ያለው። የተከለሉ አካባቢዎች ደግሞ በአንድ በኩል የደን ሽፋናችንን በከፍተኛ ሁኔታ አሳድጓል። እንዲሁም አንዳንድ አካባቢዎች ላይ የጠፉ የውሃ ምንጮችን በዛው ልክ ተመልሰው መፍለቅ የጀመሩበት ሁኔታ ነው ያለውና እንደ ክልል ስናይ ከዚህ ቀደም ከ132 ተፋሰስ ውጪ ከዚህ ቀደም የለማ አካባቢ ከመሆኑ ጋር ተያይዞ ምርትና ምርታማነት በዛው ልክ ያደገበት ሁኔታ ነው ያለው።
በዘንድሮ የተቀናጀ የተፋሰስ ልማት ስራ በልዩ ትኩረት ይሰራሉ ያሏቸውን ጉዳዮችም አቶ መምሩ አንስተዋል።
የጠረጴዛማ እርከን በመስራት የመሬት ሽፋናችን ወደ ምርት የሚገባበትን እድል የማመቻቸት ስራ መፍጠር አለብን ብለን በማሰብ በእያንዳንዱ ወረዳ አንዳንድ ንዑስ ተፋሰስ በመምረጥ የጠረጴዛማ እርከን እንዲሰራና ይሄ የተሰራው እርከን በሚቀጥለው በተለይ በተለይ መኸር ላይ ወደ ሰብል ምርታማነት የማሸጋገር ስራ ግባችን ነው። የባህር ዛፍ ምርት እንዳለን ያየ ነው። ስለዚህ የባህር ዛፍ የመተካት ስራ ነው በዚህ ዓመት የምንሰራው። በመንቀል አንድም ለቡና ለፍራፍሬ የማዋል ስራ የምንሰራ ስለሆነ የዚሁ የተፋሰስ አካል አድርገን ነው የምንሰራው።
በተጨማሪም በክልሉ ከ30 ሺህ ሄክታር በላይ የሚበልጥ ያረጁ የቡና ማሳዎችን በአዲስ ቡና ለመተካት የጉድጓድና የኮምፖስት ዝግጅት ስራዎች እንደሚከናወኑም አመልክቷል። በሲዳማ ክልል የተጀመረው የተቀናጀ የተፋሰስ ልማት ስራ ለቀጣዮቹ 30 ቀናት የሚቆይ ሲሆን ከ136 ሺህ ሄክታር በላይ መሬት እንደሚለማና ከ1.4 ሚሊዮን በላይ አርሶ አደሮች ተሳታፊ እንደሚሆኑ ለማወቅ ችለናል።
ወደ ውጪ አጫጭር ዘገባዎች እንሻገራለን። የጀርመን ናዚ የጭፍጨፋ ካምፕ የሆነው ኦሽዊትስ ነጻ የወጣበት 80ኛ ዓመት ተከበረ። በደቡባዊ ፖላንድ በሚገኘው በዚህ የማጎሪያ ካምፕ ብቻ ከ1 ሚሊዮን በላይ ሰዎች ናቸው የተገደሉት። በመታሰቢያ ስነ ስርዓቱ ላይ የተለያዩ ሀገራት ነገስታትና መሪዎች ታድመዋል። በጊዜው በማጎሪያ ካምፑ የነበሩና በሩሲያ ጦር ነጻ የወጡ አረጋውያንም በስነ ስርዓቱ ላይ የተሳተፉ ሲሆን በዛን ጊዜ የተፈጸመው ይህ ተግባር ዳግም እንዳይሆን ጥሪ አቅርበዋል። ካምፑን ነጻ ያወጣችው ሩሲያ በፖላንዱ ስነ ስርዓት ላይ ባትጋበዝም በሞስኮ ግን የመታሰቢያ ስነ ስርዓቱ መካሄዱን ኤኤፍፒ ዘግቧል።
ፕሬዚደንት ዶናልድ ትራምፕ የአይረን ዶም ወይም የሚሳኤል መከላከያ መገንባትን ጨምሮ አራት አዳዲስ የስራ አስፈጻሚ ትዕዛዞችን እንደሚፈርሙ አስታወቁ። ፕሬዚደንቱ በሪፐብሊካን ሀውስ ውስጥ ባደረጉት ንግግር የአይረን ዶም የሚሳኤል መከላከያ እንዲገነባ የሚጠይቅ አስፈጻሚ ትዕዛዝን እንደሚፈርሙ አስታውቀዋል። ከትንሽ ጊዜ በኋላ አራት አዳዲስ የስራ አስፈጻሚ ትዕዛዞችን እፈርማለሁ ባሉት መሰረት አሜሪካውያንን ለመከላከል የሚያስችል ዘመናዊ የአይረን ዶም ሚሳኤል መከላከያ ጋሻ ግንባታ በፍጥነት መጀመር አንዱ እንደሆነ ተገልጿል። ሌላው የትራንስጀንደር ርዕዮተ ዓለም ጉዳይ እንዲሁም በኮቪድ-19 ወረርሽኝ ወቅት የተሰጣቸውን ግዴታዎች ለማክበር ፈቃደኛ ባለመሆናቸው የተለቀቁ የአገልግሎት አባላትን ወደ ነበሩበት የመመለስ ትዕዛዝን ይጨምራል ሲል የዘገበው አልጀዚራ ነው።
ከ300 ሺህ በላይ ፍልስጤማውያን ወደ ሰሜናዊ ጋዛ መመለሳቸው ተገለጸ። የተባበሩት መንግስታት ድርጅት በመሬት ላይ ያለው ሁኔታ እንዲሁም ደግሞ ያሉ ፍላጎቶች እጅግ በጣም ብዙ እንደሆኑ ቢያስጠነቅቅም ከ300 ሺህ በላይ ሰዎች ከደቡብ ጋዛ ወደ ሰሜን ተሻግረዋል ሲል የጋዛ የመንግስት ሚዲያ ገልጿል። በጋዛ የሚገኘው የአልጀዚራ ዘጋቢ በበኩሉ ፍልስጤማውያን ወደ ሰሜናዊው የግዛቲቱ ክፍል ሲመለሱ ከወደመ ነገር በስተቀር ምንም አላገኙም ብሏል። የተባበሩት መንግስታት ልዩ ዘጋቢዎችና ገለልተኛ ባለሙያዎች በእስራኤል በተያዘችው ዌስት ባንክ ፍልስጤማውያን ላይ የምታደርሰው ጭቆና እየተባባሰ መምጣቱን እስከ መጨረሻው አያልቅምም ብለዋል። ከጥቅምት 2023 ጀምሮ እስራኤል በጋዛ ላይ ባካሄደችው ጦርነት በትንሹ ከ47 ሺህ በላይ ፍልስጤማውያን ተገድለው 111 ሺህ በላይ ሰዎች ደግሞ ቆስለዋል። በሐማስ መሪነት በእስራኤል ላይ በደረሰው ጥቃት ደግሞ በትንሹ 1139 ሰዎች ተገድለው ከ200 በላይ የሚሆኑ ደግሞ ተማርከዋል ሲል የዘገበው አልጀዚራ ነው።
ተመልካቾቻችን፣ ዜና ኢትዮጵያ ከመላ ኢትዮጵያ እንደቀጠለ ነው። እስከ 8 ሰዓት ከእናንተ ጋር እንቆያለን።